እሄዳለሁ ሲላቸው ወደ አባቴ እሄዳለሁ፣ እነሆ ከአባቴ ዘንድ ወጥቼ ወደ ዓለም መጥቻለሁ፣ ዓለምን ደግሞ እተዋለሁ፣ ወደ አባቴም እሄዳለሁ ሲላቸው ተጨንቀው ነበረ፣ አዝነው ታው በስሜ የሚልከው ግን ይላል መንፈስ ቅዱስ የሆነው አጽናኝ። እስቲ በሉ ከኔ ጋራ መንፈስ ቅዱስ የሆነው በሉ አጽናኝ። በደንብ በሉ። መንፈስ ቅዱስ የሆነው በሉ አጽናኝ፣ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳሰው። እውነተኛ ሰው፣ በእግዚአብሔር የሚያምን ሰው፣ እግዚአብሔርን የሚፈራ፣ ሰውን የሚያፍር ሰው፣ ሃይማኖቱን ያጸና፣ ምግባሩን ያቀና ሰው እንደ አንበሳ ያለ ፍርሃት ይቀመጣል። የሚያስፈራ ነገር እንኳን አያስፈራውም። የሚያስደነግጥ ነገር እንኳን አያስደነግጠውም። ኃጢአተኛ፣ በደለኛ፣ አመፀኛ፣ ክፉ ሰው፣ ግፈኛ ሰው፣ በንጹሐን ደም የሚታጠብ ሰው ግን ማንም ሳያሳድደው ይሸሻል። የገዛ ጥላውን አያምንም። ሰላሜን እሰጣችኋለሁ። ተጨንቀናል። በተለይ ይሄ ዘመን አስጨናቂ ዘመን ነው። ትንቢት የሚፈጸምበት፣ ምሳሌ የሚደርስበት ዘመን ነው። ቅዱስ ጳውሎስ እንዲህ ብሏል በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 3 ከቁጥር 1 ጀምሮ። እስቲ በሉት ከኔ ጋራ፣ በመጨረሻው ቀን በሉ የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል። አሁን ነው ጀምሯል። የመጨረሻው መጀመሪያ ላይ በዋዜማው ነው ያለነው። የሚያስጨንቁን ነገሮች ደግሞ ምናያቸው ክፉ ነገሮችና ምንሰማቸው አስጨናቂ ነገሮች ናቸው። ዘርዝሯቸዋል። ግልጽ ስለሆነ ብዙ አላብራራውም፣ በንባብ ነው የምሄድበት። እንዲህ ይላል፣ ሰዎች ራሳቸውን የሚወዱ ይሆናሉ ይላል። ምናየው ነው።
ሁላችንም እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ልዑል ኤልያስ አብርሃ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የእቅድና ልማት መምሪያ ዋና ኃላፊ፣ ክቡር አባታችን ርዕሰ ደብር መሐሪ የትንሣኤ ዘጉባኤ ማተሚያ ዋና ኃላፊ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያው ክፍል ኃላፊዎች፣ ክቡራን የአዲስ አበባ ሀገረ ስብከት የየክፍሉ ኃላፊዎች፣ ክቡር አባታችን መላከ ሰላም አይነ ኩሉ ታደሰ የዚሁ ቤተ ክርስቲያን አስተዳዳሪ፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አደራችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለበዓለ ጰራቅሊጦስ ወይም መንፈስ ቅዱስ በጸጋ ለወረደበት ዓመታዊ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እዚህ ያደረሰንን አምላካችን እግዚአብሔርን ሁላችንም እናመስግነው። አምላካችን እግዚአብሔር ምስጋናችንን ይቀበልልን። አምላካችን እግዚአብሔር ከሊቀ ሰማዕታት ከቅዱስ ጊዮርጊስ ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። እሰውጥ እምነ መንፈስየ ዲበ ኩሉ ዘሥጋ፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 17። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት የመጀመሪያው ምክንያታችን ሁላችን እንደምናውቀው በቤተ ክርስቲያናችን ስርዓትና ታሪክ መሰረት በየዓመቱ ከምናከብራቸው ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት መካከል አንዱ የሆነውንና በዓለ ጰራቅሊጦስን ወይም መንፈስ ቅዱስ በጸጋ የወረደበትን በዓል እያከበርን ያለንበት ሰሞን ስለሆነ ነው። ሁለተኛው ምክንያት በዕለቱ ከተነበቡት የቅዱስ መጽሐፍ ክፍሎች መካከል በንፍቆ ወይም በረዳቱ ካህን የተነበበው የግብረ ሐዋርያት የሐዋርያት ሥራ ክፍል ነው። ይሄ ከዚህ የተነሳ ነው ይህንን ኃይለ ቃል ርዕስ አድርገን ያነሳ ነው። እሰውጥ እምነ መንፈስየ ዲበ ኩሉ ዘሥጋ፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 17 ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ መንፈስ ቅዱስ ማን እንደሆነ እንመለከታለን። ሁለተኛ መንፈስ ቅዱስ በምን እንደወረደና መቼ እንደወረደ እንመለከታለን። ሶስተኛ መንፈስ ቅዱስ ለምን እንደወረደ የወረደበትን ምክንያት በአጭሩ በተለይ አንዱን ብቻ እናነሳና ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። እሰውጥ እምነ መንፈስየ ዲበ ኩሉ ዘሥጋ፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 17 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። በዚህ ስፍራ ይህንን ቃል የተናገረው አባታችን ሊቀ ሐዋርያት ቅዱስ ጴጥሮስ ነው። አባታችን ሊቀ ሐዋርያት ቅዱስ ጴጥሮስ ይህንን ቃል የተናገረው ነቢየ እግዚአብሔር ቅዱስ ኢዩኤል በትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ ከተናገረው ስቦ አምጥቶ ነው። ከዚህ በኋላ እንዲህ ይሆናል ይላል። እስቲ በሉ መንፈሴን በሉ በሥጋ ለባሽ ሁሉ ላይ አፈሳለሁ። ከዚያ ስቦ አምጥቶ ነው ቅዱስ ጴጥሮስ የተናገረው። አበው ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ጥቂት ነገር ከዚህ አነሳለሁ። ሁላችን እንደምናውቀው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለድነት ዓለም ለቤዛ ዓለም በዕለተ ዓርብ በቀራንዮ መስቀል ላይ መሥዋዕት ሆኖ ከቀረበ በኋላ በሥጋ ሞቶ ተቀበረ። 3 ቀን 3 ሌሊት በጎልጎታ መቃብር አድሮ ሞትን ድል አድርጎ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ። ከተነሳ በኋላ ከማረጉ አስቀድሞ
ለ40 ቀን ያህል ለቅዱሳን ሐዋርያት በልዩ ልዩ ቦታ በተለያየ ሁኔታ ራሱን እየገለጠላቸው ቆየ። መጽሐፈ ኪዳንን እየነገራቸው፣ ሥርዓተ ቤተ ክርስቲያንን እያስተማራቸው ከቆየ በኋላ ከማረጉ አስቀድሞ እንዲህ አላቸው። አነ እፌኑ ተስፋሁ ለአቡየ ላዕሌክሙ አላቸው። አባቴ የሰጠውን ተስፋ እኔ እልክላችኋለሁ አለ። ወአንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም አላቸው። እናንተ ግን ከላይ ከአርያም ከላይ ከሰማይ ሰማያዊ ሀብትን ገንዘብ እስክታደርጉ እስክትቀበሉ ድረስ በኢየሩሳሌም ከተማ ተቀመጡ አላቸው። የሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ ተመዝግቧል። አባቴ የሰጠውን ተስፋ እኔ እልክላችኋለሁ ነው ያለው። አባቴ የሰጠው ተስፋ ያለው አስቀድሞ በነቢዩ በቅዱስ ኢዩኤል ላይ አድሮ የተናገረው ቃል ነው። መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ ያለው ነው። ተስፋ የተባለው ጸጋ መንፈስ ቅዱስን ነው። ኃይለ መንፈስ ቅዱስን ነው። አባት የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ከላይ ከአርያም ከሰማይ ኃይል እስክትለብሱ ኃይል እስክትቀበሉ ድረስ የመንፈስ ቅዱስን ኃይል እስክትቀበሉ ድረስ በኢየሩሳሌም ከተማ ተቀመጡ ነው ያላቸው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገራቸው ቅዱሳን ሐዋርያት እሱ ካረገ በኋላ በማርቆስ እናት በማርያም ቤት 12ቱ ደቀ መዛሙርት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት፣ 120ው ቤተሰብ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው በጸሎት ደጅ ይጠኑ ነበረ። እሱ የሰጣቸውን ተስፋ በትዕግስት ይጠባበቁ ነበረ። ያን ጊዜ መንፈስ ቅዱስ በነፋስ አምሳል ከሰማይ ወረደ፣ ተቀምጠው የነበሩበትንም ቤት ሞላው ይላል። በሁሉም መንፈስ ቅዱስ ሞላባቸው ወይም አደረባቸው ይላል። በዚህ በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። መንፈስ ቅዱስ ወረደ። አዎ፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ የሚል ቃል ተፈጸመ። አባቴ የሰጠውን ተስፋ እኔ እልክላችኋለሁ ያለውን ቃል ፈጸመላቸው። አስተውሉ ወገኖች፣ መንፈስ ቅዱስ ማን ነው? በአጭሩ ነው የምናየው። መንፈስ ቅዱስ ከቅድስት ሥላሴ አንዱ አካል ነው። ከእግዚአብሔር አብና ከእግዚአብሔር ወልድ ጋር በባህሪ፣ በመለኮት፣ በስልጣን፣ በሕልውና፣ በአገዛዝ፣ በመንግስት የተካከለ አንድ አምላክ ነው። እግዚአብሔር መንፈስ ቅዱስ ገባሬ ዓለማት፣ ፈጣሪ ዓለማት፣ አምጻኤ ዓለማት፣ ሰራኤ ዓለማት ነው። እግዚአብሔር መንፈስ ቅዱስ ከቅድስት ሥላሴ አንዱ አካል ነው። በአካል ደግሞ ልዩ ነው። ሁላችን በምስጢረ ሥላሴ ትምህርት እንደምናውቀው ቅድስት ሥላሴ ስንል የአካል ሶስትነት አለ። የባህሪ የመለኮት አንድነት እንዳለ ማለት ነው። ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል፣ ለወልድም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል፣ ለመንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል። በአካሉ ልዩ ነው እግዚአብሔር መንፈስ ቅዱስ። በስሙ ልዩ ነው እግዚአብሔር መንፈስ ቅዱስ። አዎ፣ ቅድስት ሥላሴ ስንል የስም ሶስትነት አለ። አብ እንደምንለው አባት ስንል፣ ወልድ እንደምንለው ልጅ ስንል፣ መንፈስ ቅዱስን ደግሞ መንፈስ ቅዱስ ብለን እንጠራዋለን። በስሙ ልዩ ነው። መንፈስ ቅዱስ ተብሎ ነው የሚጠራው። ሌላው በግብር ልዩ ነው። የግብርም ሶስትነት አለ። በግብር የአብ ግብሩ ወላዲ ነው፣ ወይም ወላጅ ነው፣ አባት ነው፣ አስራጺም ነው። የወልድ ግብሩ መወለድ ነው፣ ልጅ ነው። ወልድ ማለት ራሱ ልጅ ማለት ነው። የመንፈስ ቅዱስ ግብሩ መስረጽ ወይም መውጣት ነው፣ ሰራጺ ነው። የግብር ስሙ ሰራጺ ይባላል። የሰረጸ የወጣ ይባላል ከአብ ብቻ። በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ተመዝግቧል። እኔ አለ አምላካችን ኢየሱስ ክርስቶስ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ፣ ከማን የሚወጣ? በደንብ በሉ። ከማን የሚወጣ? ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል አለ። አስተውሉ። ከአብ የሚወጣ ነው ያለ። ለምን? መንፈስ ቅዱስ የሰረጸው የወጣው ከአብ ብቻ ስለሆነ ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም። አንዳንድ መናፍቃን፣ አንዳንድ ተጠራጣሪዎች ምን ይላሉ? መንፈስ ቅዱስ ከወልድም ይሰርጻል ይላሉ። ያ ቢሆን ኖሮ ምን ይል ነበር አምላካችን ኢየሱስ ክርስቶስ? ከእኔና ከአብ ወይም ከአብና ከኔ የወጣ የሰረጸ ይል ነበረ። ግን መንፈስ ቅዱስ የሰረጸው ከአብ ብቻ ነው። የእውነት መንፈስ አለ፣ መንፈሰ ጽድቅ አለ። ለምን? የሐሰት መንፈስ አለና ከዚያ ሲለይ። ስለዚህ መንፈስ ቅዱስ ሰራጺ ነው። እንግዲህ መንፈስ ቅዱስ ወረደ ነው ያልነው። ራሱ የዚህ ሰንበት የመዝሙሩ ርዕስ ይሄንን ነው የሚያነሳው። ወረደ መንፈስ ቅዱስ ላዕለ ሐዋርያት ይላል። መንፈስ ቅዱስ በሐዋርያት ላይ ወረደ። መንፈስ ቅዱስ የወረደው በምንድን ነው? ሁለተኛ እናነሳለን ያልነው ይሄንን ነው። መንፈስ ቅዱስ ወረደ ስንል መንፈስ ቅዱስ የወረደው በአካል አይደለም። መንፈስ ቅዱስ የወረደው በጸጋ ነው። አዎ፣ በአካልማ ለመንፈስ ቅዱስ መውረድ፣ መውጣት፣ መቀመጥ፣ መነሳት፣ መሄድ፣ መምጣት የለበትም። አባታችን ክቡር ዳዊት እንዲህ እንዳለ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ሰማያት ብወጣ አንተ በዚያ አለህ፣ በብርሃንነትህ ታበራለህ። ወደ እመቀመቃት ወደ ጥልቁ ወደ ሲኦልም ብወርድ አንተ በዚያ አለህ፣ በእሳትነትህ ታቃጥላለህ እያለ በዳዊት መዝሙር መዝሙር 138 ቁጥር 7 ላይ ዘምሯል። እግዚአብሔር መንፈስ ቅዱስ ቦታን ይወስናል እንጂ እርሱን ቦታ አይወስነው። እርሱ የሌለበት ቦታ የለም፣ የማይኖርበትም ቦታ አይኖርም። ከሰማይ ሰማያት በላይ አለ፣ ከእመቀመቃት በታችም አለ። አዎ መንፈስ ቅዱስ ከዚህ ወደዚያ ይሄዳል፣ ከዚያ ወደዚህ ይመጣል አይባልም። በአካል እዚህ አለ፣ እዚያ የለም፣ እዚያ አለ፣ እዚህ የለም አይባልም። በምልአት በስፋት በጥልቀት በርህቀት አለ። ወረደ ስንል የወረደው በጸጋ ነው። መንፈስ ቅዱስ ሶስተኛ መቼ ነው የወረደው? መንፈስ ቅዱስ በጸጋ መቼ ወረደ ስንል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳ በ50ኛው ቀን ወይም ደግሞ ባረገ በ10ኛው ቀን ጥንተ በዓለ ጰራቅሊጦስ ወይም መንፈስ ቅዱስ በጸጋ የወረደበት ጊዜ ወሩ ወርኃ ግንቦት ነው። ቀኑ 18 ነው። ዕለቱ ዕለተ እሑድ ነው። ሰዓቱ ከጠዋቱ 3 ሰዓት ነው። መንፈስ ቅዱስ መቼ ወረደ ስንል በጸጋ ለመጀመሪያ ጊዜ ወረደው በዚህ ጊዜ ነው።
መንፈስ ቅዱስ ለምን ወረደ? የወረደበት ምክንያት ምንድን ነው? በጣም ብዙ ምክንያት አለ። ሁሉን እንዳንተርክ ጊዜ የለንም። ዛሬ የምናየው አንዱን ብቻ ነው። በድጋሚ አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። መንፈስ ቅዱስን በጽሩ ወይም በግሪኩ ፓራክሊቶስ ይለዋል። ጳራቅሊጦስ የምንለው ማለት ነው። በግዕዙ ናዛዚ ይለዋል። የሚያረጋጋ የሚያጽናና ማለት ነው። መንፈስ ቅዱስ በጸጋ የወረደበት የመጀመሪያው ምክንያት እረኛ እንዳጡ በጎች ተበትነው አዝነው ተክዘው የነበሩትን የመጀመሪያዎቹን የአምላካችን የጌታችን የመድኃኒታችን ኢየሱስ ክርስቶስን ተከታዮች ተማሪዎች 12ቱን ደቀ መዛሙርት፣ 72ቱን አርድእትና 36ቱ ቅዱሳት አንስትን፣ 120 ቤተሰብን ሊያጽናናና ሊያረጋጋ ነው። ለምን? እነርሱ እጅግ ያዝኑና ይደነግጡ ነበር፣ ይፈሩና ይታወኩ ነበረ። የዕለቱ ቅዱስ ወንጌል ይህንን ያነሳል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 22 ጀምሮ ነው የተመዘገበው። እኔ ግን ከፍ ብዬ አነሳዋለሁ። በተለይም እዚያ ላይ እንዲህ ብሎ ስለሚጀምር ማለት ነው። እስቲ በሉ ከኔ ጋራ፣ ልባችሁ በሉ አይደንግጥ አይታወክም። የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምሮ የተመዘገበ ነው። ልባችሁ ምን አይበል? አይደንግጥ፣ አይታወክ፣ አይሸበር፣ አይጨነቅ። ይጨነቁ ነበር፣ ይታወኩ፣ ይፈሩ፣ ይደነግጡ ነበረ። ሁለት ምክንያት አለ። የመጀመሪያው ምክንያት ባጭሩ ነው ማነሳው። ነገረ ሞቱን ሲነግራቸው፣ መከራ መስቀሉን ሲነግራቸው ልባቸው ደነገጠ፣ ታወኩ፣ ተጨነቁ፣ ፈሩ። ትሾመናለህ፣ ትሸልመናለህ ብለን ሁሉን ትተን ስንከተልህ እንዴት እሞትባችኋለሁ ትለናለህ? አንተ ከሞትክብን እኛ ምን ሊውጠን ነው አሉ። ለምን? ሞቶ የሚቀር ስለመሰላቸው፣ ሞት የማያሸንፈው ሕይወት እንደሆነ፣ መቃብር ይዞ የማያስቀረው ትንሣኤ እንደሆነ አልተረዱምና። እሱ ግን ምንድን ነው ያለው? አነ ውእቱ ትንሣኤ ወሕይወት አለ። ትንሣኤና ሕይወት እኔ ነኝ ያለው በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ። አዎ፣ እርሱ ትንሣኤ ነው፣ እርሱ ሕይወት ነው። እነሱ ግን ሞቱን ብቻ ስላሰቡ፣ ትንሣኤውን ስላላሰቡና ስላላስተዋሉ፣ ገናም በትንሣኤው ስላላመኑ ልባቸው ፈራ፣ ደነገጡ፣ ታወኩ፣ ተጨነቁ። የኛ አምላክ ግን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነስቷል። ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ሹመት፣ ሽልማት፣ ስልጣን፣ ምድራዊ ክብር ቀረብን ብላችሁ ልባችሁ አይደንግጥ፣ ልባችሁ አይታወክ፣ አይጨነቅ አላቸው። የመጀመሪያው የጭንቀታቸው ምክንያት መከራ ሞቱን አስበው ነው። ሁለተኛ የጭንቀታቸው ምክንያት ወደ አብ እሄዳለሁ ሲላቸው ነው። ወደ አባቴ እሄዳለሁ፣ እነሆ ከአባቴ ዘንድ ወጥቼ ወደ ዓለም መጥቻለሁ፣ ዓለምን ደግሞ እተዋለሁ፣ ወደ አባቴም እሄዳለሁ ሲላቸው ተጨንቀው ነበረ፣ አዝነው ታውከው ነበር። ይህንን በዮሐንስ ወንጌል ምዕራፍ 16 ላይ መመልከት ይቻላል። እንዲህ ይላቸው ነበር። ከቁጥር 6 ጀምሮ እንመልከት። ነገር ግን አለ፣ ይህንን ስለተናገርኳችሁ ሐዘን በልባችሁ ሞልቷል ይላቸዋል። ያዘኑበት ሁለተኛው ምክንያት ወደ አብ እሄዳለሁ እሄዳለሁ ማለቱ ነገረ ዕርገቱ ወደ ሰማየ ሰማያት እወጣለሁኝ ማለቱ ነው። ይሄንን ሲሰሙ ልባቸው በሐዘን ተሞላ፣ ፈሩ፣ ደነገጡ። ስለዚህ ልባችሁ አይደንግጥ አይታወክ አላቸው። በእግዚአብሔር እመኑ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ አላቸው። በባሕርይ አባቴ በእግዚአብሔር አብ እመኑ ማለቱ ነው። እንዲሁ ደግሞ በእኔም ደግሞ እመኑ አላቸው። በእርሱም ስም በእርሱም የባሕርይ አምላክነት ያምኑ ዘንድ እግዚአብሔር ወልድ ከባሕርይ አባቱ ከእግዚአብሔር አብ ጋራ የተካከለ አንድ አምላክ ስለሆነ በመልክ የሚመስለው በባሕርይ የሚተካከለው አንድ አምላክ ስለሆነ በእኔም ደግሞ እመኑ አለ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ አለ። ልጅነትን እሰጣችሁ ዘንድ የተገፈፋችሁትን ጸጋ መልሼ አለብሳችሁ ዘንድ ማለቱ እኮ ነው። በቤዛነቱ በመስዋዕትነቱ ሊሰጠን የነበረውን ሊመልስልን የነበረውን የቀደመውን ጸጋችንን፣ ልጅነታችንን፣ ክብራችንን ያጠይቃል። ሌላው ደግሞ ስፍራ አዘጋጅላችሁ ዘንድ እሄዳለሁ አለ። አዎ የተዘጋችውን ገነት ይከፍትልን ዘንድ ነበረው። አዎ ለመንግሥተ ሰማያት ክብር ያበቃን ዘንድ ነበረው። የተዘጋጀችው ስፍራ መንግሥተ ሰማያት ናት። አምላካችን እግዚአብሔር በቸርነቱ ሁላችንን ለመንግሥቱ ክብር ያብቃን። ይህንን ይላቸው ነበር። ይህንን እያላቸው እሱ በሥጋ ቢሞት ሞትን ድል አድርጎ እንደሚነሳ ነገራቸው። እንዲህ ይላቸው ነበር። እስቲ በሉ ወላጆች በሉ እንዳጡ ልጆች አልተዋችሁም፣ እንደገና ወደ እናንተ እመጣለሁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ተመዝግቧል። እንደ ሙት ልጅ እንደ ድሃ አደግ ልጆች አባት እናት እንደሞቱባቸው ወላጆች እንዳጡ ልጆች አልተዋችሁም። ወላጆች የሌላቸው ልጆች የሚያበላቸው፣ የሚያጠጣቸው፣ የሚያለብሳቸው፣ የሚንከባከባቸው፣ የሚያስብላቸው ማንም የላቸው። እሞታለሁ ብላችሁ ወላጆች እንዳጡ እንደ ሙት ልጆች እንደ ድሃ አደጎች አልተዋችሁም። እንደገና እመጣለሁ። በሥጋ ሞቼ ብለያችሁ 3 ቀን 3 ሌሊት በመቃብር ባድር ማለቱ ነው። ሞትን ድል አድርጌ በትንሣኤ እንደገና ወደ እናንተ እመጣለሁ አለ። በሥጋ ሞቶ ለጥቂት ቀን የተለየ አምላክ እንደገና ሞትን ድል አድርጎ በትንሣኤ በመካከላቸው ገብቶ ቆመ። ሐዘናቸው ለደስታ፣ ልቅሷቸው ለሳቅ ተቀየረ። ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። ሌላው እንደገና እመጣለሁኝ ብሎ ተናገራቸው። ወላጆች እንዳጡ ልጆች አልተዋችሁም አለ፣ ተስፋ ሰጠ። አዎ ጸጋ መንፈስ ቅዱስን በመላክ አጽናኙን በመላክ ወደ እናንተ እመጣለሁ ማለቱም ነው። ይህንንም ደግሞ ፈጽሞላቸዋል። ይህንን ነው ዛሬ የምናየው። አዎ የሚያጽናናውን የሚያረጋጋውን መንፈስ እንደሰጣቸው ነው ዛሬ ዘርዝረን የምናየው። እንመለስ እዚያ የዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ እኔ እንዲሄድ ይሻላችኋልና አለ። እኔ ባልሄድ አጽናኙ ወደ እናንተ አይመጣም አላቸው። እኔ ብሄድ ግን አጽናኙን እልክላችኋለሁ። አንዱ የሐዘናቸው ምክንያት ምንድን ነበረ? የመሄዱ ነገር ነው። የማረጉ ወደ ሰማየ ሰማያት የመውጣቱ በስጋ ከነሱ የመለየቱ ነገር ነው ልባቸውን ያስደነገጠው ያስጨነቀው፣ ልባቸው የታወከው። ስለዚህ እኔ እንዲሄድ ይሻላችኋል። እኔ ባልሄድ አጽናኙ ጰራቅሊጦስ መንፈስ ቅዱስ በጸጋ ወደ እናንተ አይመጣም፣ በጸጋ በእናንተ ላይ አይወርድም። እኔ ብሄድ ግን አጽናኙን እልክላችኋለሁ አለ። አጽናኙ ጰራቅሊጦስ መንፈስ ቅዱስ በጸጋ በእነሱ ላይ ወረደ። የዮሐንስ ወንጌል ምዕራፍ 16 ይሄ ነው የተመዘገበው። አጽናኙን መንፈስ ቅዱስን ጰራቅሊጦስን አዎ እልክላችኋለሁ አለ፣ ላከላቸው። ይህንን ነው ቅዱስ ጴጥሮስ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ብሎ የተናገረው። ለጊዜው በ120ው ቤተሰብ ላይ ጸጋ መንፈስ ቅዱስ አደረባቸው፣ ሞላባቸው። የሚጨነቁ የነበሩ ተረጋጉ፣ የሚያዝኑ የነበሩ ተጽናኑ፣ ይታወኩ የነበሩ ጸጥታና ሰላምን አገኙ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ የተመዘገበውን እንመልከት። የዕለቱ ቅዱስ ወንጌል ክፍል ነው። አብ በስሜ የሚልከው ግን ይላል መንፈስ ቅዱስ የሆነው አጽናኝ። እስቲ በሉ ከኔ ጋራ መንፈስ ቅዱስ የሆነው በሉ አጽናኝ። በደንብ በሉ። መንፈስ ቅዱስ የሆነው በሉ አጽናኝ፣ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ይህንን ያለው መንፈስ ቅዱስ የሆነው አጽናኝ ጰራቅሊጦስ ናዛዚ፣ ከጭንቀት የሚያረጋጋው፣ ከሐዘን የሚያጽናናው፣ ከሳቲ ህዋት የሆነው ምስጢር ገላጭ የሆነው ሁሉን ያስተምራችኋል፣ ሁሉን ይገልጽላችኋል፣ ሁሉን ያሳስባችኋል፣ ያስታውሳችኋል። እኔም የነገርኳችሁን አለ። 3 ዓመት ከ3 ወር በዚህ ምድር የተመላለሰ ያስተማራቸውን ትምህርት ያስታውሳቸዋልና ለቅዱሳን ነቢያት የትንቢትን ምስጢር የገለጠ ለቅዱሳን ሐዋርያትም የወንጌልን ምስጢር ይገልጥላቸው ዘንድ ነበረውና መንፈስ ቅዱስ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ቃል ያሳስባችኋል አለ። መንፈስ ቅዱስ ምስጢርም ሊገልጥ ነው የተገለጠው። ይህንን አብሮ አንስቶታል። ከዚያ እንዲህ አለ፣ ሰላሜን እተውላችኋለሁ አለ፣ ሰላሜንም እሰጣችኋለሁ አለ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰላም አባት፣ የሰላም አለቃ፣ የሰላም ንጉሥ ነውና ሰላሜን እተውላችኋለሁ ሰላሜንም እሰጣችኋለሁ አለ። እውነት ነው። ሰላሙን በተዘጋ ቤት ውስጥ ለነበሩት በመካከላቸው ቆሞ ሞትን አድርጎ ከተነሳ በኋላ ሰላም ለእናንተ ይሁን ብሎ ሰጥቷቸዋል። ፍጹሙን ሰላም፣ እውነተኛውን ሰላም፣ የልብን ሰላም፣ አእምሮን የሚያልፈውን ሰላም አድሏቸዋል። በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ጀምሮ እንደተመዘገበ። እሱ ብቻ ግን አይደለም። በሲኦል ተዘግተው ለነበሩትም ነፍሳት በአካለ ነፍስ ወደ ሲኦል ወርዶ ለአዳምና ለልጆቹ ሰላምን ሰብኳል። የምስራችን ሰብኳል። ነፃነትን ሰብኳል። ሰላም ለእናንተ ይሁን ብሎ ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት አሻግሮናል። ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ አለ። አዎ ሰላምን ወንጌልን ደግሞ ሰጥቶናል። ወንጌል ሰላም ነው። ወንጌል ጸጥታ ነው፣ እረፍት ነው፣ ደስታና እርካታ ነው። ሰላም ያለው በእግዚአብሔር ቃል ነው። እግዚአብሔር አምላካችን ከዚህ ከሰላሙ ወንጌል ሁላችንንም አይለየን። እስቲ ከኔ ጋር በሉ፣ የሚሰማኝ ግን በሉ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። መጽሐፈ ምሳሌ ምዕራፍ 1 ቁጥር 33። የሚሰማኝ ግን አለ። ማንን የሚሰማ? እግዚአብሔርን የሚሰማ፣ የእግዚአብሔርን ቃል የሚያደምጥ። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። ያለ ጭንቀት፣ ያለ ፍርሃት፣ ያለ ሁከት፣ ያለ ድንጋጤ፣ ያለ ትካዜ በሰላም በጸጥታ በእርጋታ በእረፍት በደስታ ለመኖር የእግዚአብሔርን ቃል እያደመጡ መኖር ነው። የእግዚአብሔር ቃል ያጽናናል። የእግዚአብሔር ቃል ያረጋጋል። የእግዚአብሔር ቃል እርካታ ይሰጣል። የተቆረጠ ተስፋን ይቀጥላል። እንባን ከዓይኖች ላይ ያብሳል። ሐዘንን ለደስታ ልቅሶን ለሳቅ ይቀይራል። የእግዚአብሔር ቃል ያሳርፋል። የእግዚአብሔር ቃል ያጽናናል። ወንጌል ሰላም ነው። ወንጌል ጸጥታ ነው። ወንጌል ረፍት ነው። ወንጌል ደስታ ነው። ሰላሜን እተውላችኋለሁ ያለው ወንጌልን ነው። ወንጌልን ለነሱ ተወ። ለነሱ ብቻ ግን አይደለም፣ ለፍጥረት ሁሉ ነው የተወ። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ይላል የማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ። መጽናናት በሰላም ወንጌል ነው። ማረፍ በሰላም ወንጌል ነው። ዓለም በቁስላችን ላይ ጥዝጣዜ ትጨምራለች፣ እስራታችንን ታጠብቃለች፣ ሸክማችንን ታከብዳለች፣ ተስፋ ታስቆርጠናለች። የእግዚአብሔር ቃል ግን ያሳርፈናል። ልባችንን በሰላምና በጸጥታ ይሞላል። ፍርሃትና ድንጋጤን ከኛ ያርቃል። ዛሬ ዓለም ሰላሙን አጥቶ እየተጨነቀ እየታወከ ግራ እየተጋባ ያለው የሰላሙን ወንጌል ስለተወ ነው። ማንም ሰው በምድር ላይ በሰው ቃል ሰላም አያገኝም። ብዙ የሰላም ቃሎች ተነግረዋል። የሰላም መዝሙሮች ተዘምረዋል። ስለ ሰላም ርግቦች ተለቀዋል። ስለ ሰላም ብዙ ሰፋፊ ስብሰባዎችና ረዣዥም ሰልፎች ተወጥተዋል። ስለ ሰላም ብዙ ፊርማዎች ተፈርመዋል። ፊርማው ሳይደርቅ ጦርነቱ ይቀጥላል። ሰላም ያለው ከሰላም አምላክ፣ ከሰላም አባት፣ ከሰላም አለቃ፣ ከሰላም ንጉሥ፣ ከሰላማዊ ከኢየሱስ ክርስቶስ ነው። ሰላም ያለው በቃሉ በወንጌሉ ነው። በእውነት ይሄንን የሰላም ወንጌል እግዚአብሔር አምላካችን አያሳጣን። በብዙ ነገር ስንታወክ፣ በብዙ ነገር ስንጨነቅ፣ በብዙ ነገር ስንፈራና ስንደነግጥ፣ ግራ ስንጋባ እየተጽናናን እየተረጋጋን ያለነው በሰላም ወንጌል ነው። ሰላምን ወንጌልን እሰጣችኋለሁ እተውላችኋለሁ ነው ያለው። አዎ ሰላም ወንጌል ተሰጥቶናል። በእውነት ሰው በሰላም ወንጌል ቢኖር ኖሮ በሰላም መኖር ይቻለው ነበር። እስቲ በሉ ባካችሁ፣ ለክፉዎች በሉ ሰላም የላቸውም ይላል አምላኬ። ትንቢተ ኢሳይያስ ምዕራፍ 57 ቁጥር 21 ለክፉዎች ምን የላቸው? ሰላም የላቸውም ይላል አምላኬ። ለክፉዎች ሰላም የላቸው፣ በፍጹም ሰላም የላቸው። ለራሳቸው ሰላም የሌላቸው ለሌላው ሰላም ሊሰጡ አይችሉም። ለክፉዎቹ ለክፋት አባት ለዲያብሎስና ለሰራዊቱ ሰላም የላቸው። ዓለምን የሚያውኩ እነሱ። ለክፉዎቹ ለዲያብሎስና ለሰራዊቱ ማደሪያዎች ለኢአማንያን፣ ለአረማውያን፣ ለአሕዛብ ሰላም የላቸውም። ዓለሙን የሚያውኩት እነሱ ናቸው። ለራሳቸው ሰላም የላቸው፣ ዓለሙንም ሰላም ይነሳሉ። ለክፉዎች፣ ለመናፍቃን፣ ለተጠራጣሪዎች፣ ለሐሰተኞች ሰላም የላቸውም። ስለዚህ ሰላም አጥተው ሌላውን ሰላም ይነሳሉ። ባካችሁ ሰላም ከሌላቸው ሰላም አትፈልጉ። የት አላቸውና ለራሳቸው ኮሽ ባለ ቁጥር ይደነግጣሉ። የገዛ ጥላቸውን ይፈራሉ። ማንም ሳያሳድዳቸው ይሸሻሉ። ኃጥእ ማንም ሳያሳድደው ይሸሻል ይላል።
ምሳሌ 28 ቁጥር 1 ላይ ጻድቅ ግን እንደ አንበሳ ያለ ፍርሃት ይቀመጣል ነው የሚለው። ጻድቅ ሰው፣ እውነተኛ ሰው፣ በእግዚአብሔር የሚያምን ሰው፣ እግዚአብሔርን የሚፈራ፣ ሰውን የሚያፍር ሰው፣ ሃይማኖቱን ያጸና፣ ምግባሩን ያቀና ሰው እንደ አንበሳ ያለ ፍርሃት ይቀመጣል። የሚያስፈራ ነገር እንኳን አያስፈራውም። የሚያስደነግጥ ነገር እንኳን አያስደነግጠውም። ኃጢአተኛ፣ በደለኛ፣ አመፀኛ፣ ክፉ ሰው፣ ግፈኛ ሰው፣ በንጹሐን ደም የሚታጠብ ሰው ግን ማንም ሳያሳድደው ይሸሻል፣ የገዛ ጥላውን አያምንም። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ ያለው የሰላም አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ፣ ሰላማዊ ኢየሱስ ክርስቶስ ነው። በእውነት እርሱ ሰላማችን ስለሆነ አሁንም ሰላማችን አምላካችን እግዚአብሔር ለሁላችንም ፍጹሙን ሰላም፣ እውነተኛውን ሰላም፣ የልብ ሰላም፣ የውስጥ ሰላም ለሁላችንም ያድለን። ሰላሜን ወንጌልን እሰጣችኋለሁ፣ ሰላምን ልጅነትን እሰጣችኋለሁ ነው። አዎ በባህሪው ሞት የሌለበት፣ በመንግስቱ ሽረትና ሕልፈት ለውጥ የሌለበት የዘላለም አምላክ የዘላለም ንጉሥ የእግዚአብሔር ልጆች ነን። ልጅነት ሰላም ነው። ወንዶቹ በ40 ቀን ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር አይተን፣ አዎ እኛ የሰላም አምላክ የእግዚአብሔር ልጆች ነን። ስለዚህ የሚያስደነግጡ፣ የሚያስፈሩ፣ የሚያስጨንቁ፣ የሚያውኩ ነገሮች በዙሪያችን ቢገጥሙንም አይዟችሁ፣ የሰላም አምላክ እግዚአብሔር ሁልጊዜ ከኛ ጋራ ነው። ክብረ ምስጋና ይግባው። ሰላሜን እሰጣችኋለሁ፣ ልጅነትን እሰጣችኋለሁ። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ ሰላም መስቀልን እሰጣችኋለሁ ነው ያለው። አዳምና እኛ ልጆቹ ክብር ያገኘንበት፣ ዲያብሎስና ሰራዊቱ ያፈሩበት፣ የድላችን አርማ የነጻነታችን ምልክት ሰላም መስቀል ነው። በመስቀል ሰላም፣ እርቅ፣ ፍቅር ስለተመሰረተና ስለተሰራ፣ ሌላው መከራ እንቀበል ዘንድ መስቀል እንሸከም ዘንድ እንዳለን የተነገረ ቃል ነው። ሌላው ሰላሜን እሰጣችኋለሁ፣ ሰላሜን እሰራላችኋለሁ ማለት ደግሞ ከገቡ መውጣት ካገኙ ማጣት የሌለባትን፣ በሰው ዓይን ያልታየችውን፣ በሰው ልብ ያልታሰበችውን፣ በሰው ጆሮ ያልተሰማችውን፣ እግዚአብሔር ለወዳጆቹ ያዘጋጃትን ርስተ መንግሥተ ሰማያትን እሰጣችኋለሁ ማለቱ ነው። ፍጹም ሰላም፣ ፍጹም ጸጥታ፣ ፍጹም እረፍት ያለው በእግዚአብሔር መንግሥት በሰማያዊቷ ኢየሩሳሌም ነው። አምላካችን እግዚአብሔር ሁላችንንም ለመንግስቱ ክብር በቸርነቱ ያብቃን። አዎ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ማለቱ እንዲህ ነው። እኔ የምሰጣችሁ ሰላም አለ ዓለም እንደሚሰጠው አይደለም አለ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም። ዓለም የሚሰጠው የሚታይ፣ የሚጨበጥ፣ የሚዳሰስ ግዑዙንና ግዙፉን ነው። አምላካችን እግዚአብሔር ግን የሰጠን የሚሰጠን ሰላም ረቂቁን ነው፣ የውስጡን ነው፣ መንፈሳዊውን ሰላም ነው የሚሰጠው። ዓለም ቢሰጥ የራሱ የሆነ የለውም። ከሌላ ያገኘውን ነው፣ እግዚአብሔር ያገኘውን ነው። ደግሞ ይጎርልበታል፣ ያልቅበታል፣ ይታክታል፣ ይሰለቻል። አምላካችን እግዚአብሔር ግን የሚሰጠን የሰጠን የራሱን ነው፣ የባህሪውን ነው፣ አያልቅበትም። ሲሰጥ መልካም ስጦታ ለፍጥረቱ የሚሰጥ፣ ሲሰጥ ከለመንነው ወይም ከምንለምነው ከምናስበው ይልቅ እጅግ አብልጦ የሚሰጥ፣ ሲሰጥ በነፃ ያለ ዋጋ በልግስና የሚሰጥ አምላክ ነው። ዓለም ቢሰጥ መመረር አለበት፣ መሰልቸት አለበት። የሚያፈጅ የሚያረጅ ነገር፣ የሚጠፋ የሚበላሽ ነገር ነው የሚሰጠው። የእኛ አምላክ ግን በስጦታው አልተጸጸተም፣ አይጸጸትም። አዎ ስጦታው ብዙ ነው፣ አያልቅም፣ አያረጅም፣ አያፈጅም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ዓለም እንደሚሰጥ አይደለም። ስለዚህ ልባችሁ አይታወክ፣ አይደንግጥ፣ አይፍራ። በሞት ብለያችሁ በትንሣኤ እመጣለሁ፣ እንደገና አያችኋለሁ። በእርገት ከእናንተ ብርቅ በሥጋ ብለይ ጸጋ መንፈስ ቅዱስን እልክላችኋለሁ፣ መንፈስ ቅዱስ ያጽናናችኋል፣ ያረጋጋችኋል አለ። መንፈስ ቅዱስ በጸጋ ወረደ፣ አጽናናቸው። እነሱ ተጽናንተው ዓለምን አጽናኑ። ተረጋግተው በመንፈስ ቅዱስ ስቃና ጸጋና በቅዱስ ወንጌል አጽናኑ፣ አረጋጉ። ዛሬ እኛ ከዚህ የምንማረው ምንድን ነው? ጥቂት ነገር ላንሳና ትምህርቴን ልጠቅልለው፣ ወደ ሕይወታችን እናምጣው። ዛሬ ወይ በግል ሕይወታችን ሊሆን ይችላል፣ ወይ በቤተሰብ ጉዳይ፣ ወይ በማህበራዊ ጉዳይ፣ ወይም በሀገራችን በኢትዮጵያ ጉዳይ፣ በቤተ ክርስቲያናችንም ጉዳይ ሊሆን ይችላል። በአንድ ወይም በሌላ መንገድ፣ በቀጥታ ወይም በተዘዋዋሪ መንገድ እንጨነቃለን። በጤንነት ጉዳይ እንጨነቃለን፣ ጤና ያጣን። በእንጀራ ጉዳይ የምንጨነቅ ኑሮ የከበደን አለን። ሰላም አጥተን እርስ በርስ በመባላት፣ በመነካከስ፣ በእርስ በርስ ጦርነት ወገኖቻችን እያለቁ የምንጨነቅ አለን። የምንሰማው ዜና የሞት ዜና ነው። የመከራ ዜና ነው። አዎ ወገኖቻችን ቀባሪ አጥተው የምድር አራዊትና የሰማይ አሞሮች ስጋቸውን እየበሉ ነው። ዛሬም ገና እልቂቱ አልቆመም። ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። ከከተማ ወጥቶ ለመግባት ስጋት ነው፣ ፍርሃት ነው፣ ድንጋጤ ነው፣ ጭንቀት ነው። እነሱን የክርስቶስ ነገረ መስቀሉ፣ መከራው፣ ሞቱ አስጨነቃቸው። የእነሱን ነገረ ዕርገቱ ከነሱ በስጋ መለየቱ አስጨነቃቸውና ልባቸው ታወከ፣ ፈሩ፣ ደነገጡ፣ ሰላም አጡ። እኛ እኮ የሚያስጨንቀን የሚያስደነግጠን ነገር እኮ ሌላ ብዙ ነገር አለ። ስንቱን ልዘርዝረው እኔ? ስንቱን ልቁጠረው? እያንዳንዳችን ቤት ውስጥ ጭንቀት አለ፣ መከራ አለ፣ ሐዘን አለ። እኛና እግዚአብሔር የምናውቀው ግራ ተጋብተናል። ቀኑ ጨልሞብናል። ሰማይ በላያችን ላይ የተደፋብን እስኪመስለን ድረስ፣ ምድር ተሰንጥቃ እንድትውጠን እስክንመኝ ድረስ፣ አዎ ተጨንቀናል። በተለይ ይሄ ዘመን አስጨናቂ ዘመን ነው። ትንቢት የሚፈጸምበት፣ ምሳሌ የሚደርስበት ዘመን ነው። ቅዱስ ጳውሎስ እንዲህ ብሏል በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 3 ከቁጥር 1 ጀምሮ። እስቲ በሉት ከኔ ጋራ፣ በመጨረሻው ቀን በሉ የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል። አሁን ነው ጀምረዋል። የመጨረሻው መጀመሪያ ላይ በዋዜማው ነው ያለነው። የሚያስጨንቁን ነገሮች ደግሞ ምናያቸው ክፉ ነገሮችና ምንሰማቸው አስጨናቂ ነገሮች ናቸው። ዘርዝሯቸዋል። ግልጽ ስለሆነ ብዙ አላብራራውም። በንባብ ነው የምሄድበት። እንዲህ ይላል፣ ሰዎች ራሳቸውን የሚወዱ ይሆናሉ ይላል። ምናየው ነው። ገንዘብን የሚወዱ ይሆናሉ። ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው። የታል ቅድስና ዛሬ? ነውራችን በክብራችን ሆኖ ነውራችንን ክብር አድርገን አንጠልጥለን ይሄደናል። ርኩሰቱን እንደ ቅድስና፣ ኃጢአቱን እንደ ጽድቅ፣ ክህደቱን እንደ እምነት፣ የሞቱን ስራ እንደ ሕይወት ስራ እየሰራ ነው አይደል? ቅድስና የሌላቸው አለ አመጣው። እባካችሁ አስተውሉ። ፍቅር የሌላቸው የታል ፍቅር? ፍቅር ቀዝቅዟል። መለያየት ነው፣ መበላላት ነው፣ መነካከስ ነው፣ ጎጠኝነት ነው። በዓለም ብቻ እንዳይመስላችሁ በቤታችን ውስጥም ገብቷል። እርስ በርስ እየተጣላን ነው። የአሕዛብ መሳቂያና መሳለቂያ ሆነናል። መንፈስ ቅዱስ በጸጋ የወረደው ለነሱ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በፍቅር ደጅ ሲጠኑ ነው። ያለ ፍቅር ጸጋው ከኛ ጋር አይሆንም። ፍቅር ካለ ጸጋው ከኛ ጋር ነው። ፍቅር ከሌለ ግን ጸጋው ከኛ ጋር አይደለም። ያለ ፍቅር ጸጋው አይቀርበንም። አስተውሉ። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን አለ። በእርሱ እናድርበታለን በጸጋ ሲል የቅዱስ ወንጌሉ ክፍል ነው። በፍቅር ነው እግዚአብሔር በእኛ የሚያድረው። በእውነት ስራ የሚያሰራን በፍቅር ነው። እንኳን ሌላ አዲስ ስራ ልንሰራ እርስ በርሳችን እየፈረስን ነው፣ የተሰራውም እየፈረሰ ነው። እግዚአብሔር በቃችሁ ይበለን። ፍቅር የሌላቸው አለ፣ ቅድስና የሌላቸው፣ እርቅን ማይሰሙ፣ ሐሜተኞች፣ ችኩሎች፣ ራሳቸውን የማይገዙ፣ መልካም የሆነውን የማይወዱ፣ ከዳተኞች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ አለ። ይሄንን ሁሉ ምናይበት ምንሰማበት አስጨናቂ ዘመን ላይ ነው ያለነው። ግን ልባችሁ አይደንግጥ፣ አትፍሩ፣ አትታወኩ፣ አትጨነቁ፣ አይዟችሁ። አጽናኙ ጰራቅሊጦስ መንፈስ ቅዱስ በጸጋ ከኛ ጋራ ነው። ዛሬም በተጨነቅንበት ጉዳይ ሁሉ እግዚአብሔር መንፈስ ቅዱስ ሁላችንን ያረጋጋን። ባዘንበት ነገር ሁሉ እግዚአብሔር መንፈስ ቅዱስ ሁላችንን ያጽናናን። ሰው ወዶ አይደለም መንገድ ለመንገድ ሲሄድ ብቻውን የሚያወራው። አዎ ጨርቁን ጥሎ የሚያብደው፣ መርዝ ጠጥቶ የሚሞተው፣ ታንቆ የሚሞተው፣ ራሱን በራሱ የሚያጠፋው ተስፋ ሲቆርጥ ነው። የቆረጥነውን ተስፋችንን የሚቀጥልልን እግዚአብሔር መንፈስ ቅዱስ ነው። ብዙ ብር በመቁጠር፣ ዘመነኛ መኪና በማሽከርከር፣ በተንጣለለ ቪላ ቤትና በተደራረበ ፎቅ ቤት ውስጥ በመኖር፣ በአማረ ወላንሳና ምንጣፍ ላይ በመመላለስ፣ ጮማ በመቁረጥ፣ የወይን ጠጅ በመጠጣት ብቻ በዚህ መጽናናት መረጋጋት አይቻልም። የሚያጽናና እግዚአብሔር መንፈስ ቅዱስ ነው። ወገኖቼ በተለይ ወጣቶችና ጎልማሶች ከጭንቀት ለመረጋጋት ሲጋራ ወደ ማጨስ፣ ጫት ወደ መቃም፣ አሺሽ ወደ መውሰድ፣ አልኮል መጠጥ ጠጥቶ ወደ መስከር ወደዚህ አንሂድ። ያ በስጋም በነፍስም በምድርም በሰማይም በሰውም በእግዚአብሔርም የሚጎዳን ነው። ከዚህ ምንም ጥቅምና ትርፍ የለም። ይልቅ ወደ አጽናኙ፣ ወደሚያረጋጋን፣ ሰላምና ጸጥታ ወደሚሰጠን፣ ተስፋችንን ወደሚቀጥል፣ እንባችንን ወደሚያብስ ወደ እግዚአብሔር እንቅረብ። እግዚአብሔር ከጭንቀት ሁሉ ያረጋጋናል። ዛሬም በተጨነቅንበት ነገር ሁሉ አምላካችን እግዚአብሔር መረጋጋቱን ለሁላችን ይስጠን። ጥቂት ነገር ላንሳና ይበቃኛል። እስቲ በሉ ከኔ ጋራ መንፈሴ በሉ በመካከላችሁ ይኖራልና አትፍሩ። ትንቢተ ሐጌ ምዕራፍ 2 ቁጥር 5። መንፈሴ ያለ ጸጋ መንፈስ ቅዱስ ነው። በመካከላችሁ ይኖራልና በእናንተ ያድራልና ስጋ በለበሰ ሁሉ ላይ ከመንፈሴ ያፈሳለሁ። ለጊዜው ለ120 ቤተሰብ ጸጋ መንፈስ ቅዱስ ወረደ፣ ተሰጠ። ፍጻሜው እስከ ዕለተ ምጽአት ድረስ ለሚነሱ ክርስቲያኖች በሙሉ መንፈስ ቅዱስ ጸጋውን ያድላልና ነው። መንፈሴ በመካከላችሁ ይኖራልና አትፍሩ ነው የሚለው። ምናልባት የሚታዩ ከኛ ወገን የሆኑ የሚያጽናኑን የሚያረጋጉን የሉም ይሆናል። ያመኑት ፈረስ በደንደስ ሆኗል። ስጋትና ፍርሃት ድንጋጤ ውስጥ እንሆን ይሆናል። ነገር ግን አይዟችሁ፣ እግዚአብሔር ከኛ ጋራ ነው። አንፍራ፣ አንታወክ፣ አንደንግጥ። ለእመ እግዚአብሔር ምስሌነ መኑ ይክለነ ነው የሚለው። እግዚአብሔር ከኛ ጋር ከሆነ ማን ይችለናል ተብሏል። በሮሜ መልእክቱ ምዕራፍ 8 ቁጥር 31 ላይ ቅዱስ ጳውሎስ መዝግቦታል። እግዚአብሔር ከኛ ጋር ከሆነ ማንም አይችለንም። አሁንም በእውነት ፍርሃትን አርቆ ድፍረትን የሚያድል፣ ከጭንቀት የሚያረጋጋ፣ ከሐዘን የሚያጽናና፣ ከርኩሰት የሚቀድስ፣ ጽናትን የሚሰጥ፣ ምስጢርን የሚገልጥ፣ የሚመራ፣ የሚመክር፣ የሚያስተምር እግዚአብሔር መንፈስ ቅዱስ ለዘላለም በሁላችን ላይ አድሮ ይኖር። እሰውጥ እምነ መንፈሴ ዲበ ኩሉ ዘሥጋ፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 17። አምላካችን እግዚአብሔር በወጀብም በአውሎ ነፋስም ውስጥ መንገድ አለው። ሊነጋ ሲል ነው የሚጨልመው። በደመና ውስጥ ቀስተ ደመና አለው። ተራራውን ደልዳላ ሜዳ ያደርጋል። የአናብስቱን አፍ ይዘጋል፣ የእሳቱን ኃይል ያጠፋል። አምላካችን እግዚአብሔር ሐዘንን አርቆ ደስታን ይሰጣልና አሁንም ለእኛ ለሁላችን እዚህም ላለነው በቅርብ በሩቅ ላሉት ሁሉ ይህንን መልእክት ለሚሰሙት ሁሉ አጽናኝ ጰራቅሊጦስ መንፈስ ቅዱስ መረጋጋቱን መጽናናቱን ያድለን። የሁላችንንም መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን።